ይህ ለእነዚህ ህዝቦች የህልውና ጉዳይ ነው። በእርግጥም የታላቁ ህዳሴ ግድብ ግንባታ ለኢትዮጵያ ሁሉን ቀያሪ ነው።
ለማኑፋክቸሪንግ ኢንዱስትሪ ግብአት የሚሆነው ከሌሎች ግብአቶች በተለየ energy በጣም አስፈላጊ ነው። Energy intensive activity ነው። Energy የበዛበት ስራ ነው። ያለ energy የትም መንቀሳቀስ አይችልም። ለዚህ ነው ህዳሴ ግድባችን የኢትዮጵያ የኢኮኖሚ መዋቅር የምታመጣበት፣ ድህነቷን የምትቀንስበት፣ የወደፊት ቀጣይ እድገቷን የምታስመዘግብበት ቁልፍ ተግባር የህዳሴ ግድቡ ነው እና መንግስትም ቢሆን ለዚህ ከፍተኛ ትኩረት ሰጥቶ ካልሄደ በስተቀር ወደፊት ኢኮኖሚ እድገት ይመጣል ማለት ቀጣይ የሆነ ኢኮኖሚ እድገት ይመጣልና መዋቅራዊ ሽግግር መጥቶ የኢትዮጵያን ህዝብ ወደ ተሻለ ደረጃ ያሸጋግራል ማለት ዘበት ነው።
ሁሉም ትውልድ የራሱ ታሪክ አለው። ይህም ትውልድ የራሱን ጡብ ሊያኖር ዛሬም ሌት ተቀን ይተጋል። ከ9 ዓመታት ከ3 ወራት ከ21 ቀናት በፊት አሃዱ ብሎ የጀመረው የኢትዮጵያውያን የስስት ልጅ ዛሬ አዲስ ምዕራፍን አስመዝግቧል። ይህም በሁሉም የዓለም ጽንፍ በሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ልብ ውስጥ የተስፋና የደስታ ፍምን ጭሯል። በአሜሪካ የሰሜን ካሮሊና ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰሩ ፕሮፌሰር ብሩክ ኃይሉ በሻህ ይህን ስሜት እንዲህ ይገልጹታል።
በጣም በጣም ደስ የሚል ቀን ነው ዛሬ። በጣም እኔ ማስበው ይሄን ሳያዩ ላለፉት ነው። ይሄ ትውልድ፣ አሁን ያለነው ትውልድ ይሄን ራሱ ማየት፣ ይሄን አይቶ ማለፉ ይሄ ነው የማይባል ወሰን የሌለው እርካታ ይሰጣልና እኔ በጣም ልነግረው በማልችለው ሁኔታ በጣም ደስተኛ ነኝ።
ኢትዮጵያ የመጀመሪያ ዙር የታላቁ ህዳሴ ግድብ የውሃ ሙሌትን ማጠናቀቋን ተከትሎ ይህ ለኢትዮጵያና ለኢትዮጵያውያን እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆኖ መቆም ውጤት እንደሚያስገኝ ማሳያ ነው ይላሉ ፕሮፌሰር ብሩክ።
ኢትዮጵያኖች፣ ትውልደ ኢትዮጵያኖች ለሁላችንም ትልቅ እንድምታ አለው። ምክንያቱም አንድ ህዝብ፣ አንድ ሀገር አንድ ህልም ከተለመ እና እዛ ላይ stay on course በጭብጥ ከቆመ ተክሎ ውጤታማ እንደሚሆን የሚያሳይ ነው። ይሄ የአባይ ትልቁ ግድብ ከብዙ ዓመት ውጣ ውረድ በኋላ፣ ከብዙ ዓመት አንቻ ግራንቻ በኋላ፣ ከብዙ ዓመት ላብና ድክመት በኋላ እዚህ ላይ መድረሱ በጭብጥ በውጤት ይሄን በማየታችን ራሱን የቻለ ይሄ ነው የማይባል ውጤት ነው።
ባለፉት ጊዜያት በግድቡ ግንባታ ላይ ከነበሩ እክሎች መካከል የግብፅና ሱዳን በግድቡ ላይ ያሳዩት የነበረው ጥርጣሬ አንዱ ነው የሚሉት ፕሮፌሰሩ፣ ኢትዮጵያ የመጀመሪያ ዙር የግድብ የውሃ ሙሌቷን እነዚህን ሀገራት ሳትጎዳ ማጠናቀቅ መቻሏ የኢትዮጵያን አስቀድማ ስታንጸባርቀው በቆየችው የጋራ ተጠቃሚነት ላይ ያላትን ጽኑ እምነት የሚያሳይም ነው ብለውታል።
እኛም እነሱም የተጠቀሙ እኛም የተጠቀምን ይሄ ያቆሙብናል፣ ይቀንሱብናል፣ ህልውናችን ለአደጋ ይጋለጥብናል የሚለው ሁልጊዜ የሚደጋግሙት ነገር ዋጋ እንደሌለውና እኛም ተጠቅመን እነሱ እንደሚጠቀሙ የጋራ የሆነ mutual የሆነ interest ጥቅም ላይ የተመሰረተ ግንኙነት ፈጥረን ወደፊት መጓዝ እንደምንችል ያረጋገጠ ነውና ግብጾችም ውሃውን ስንገድበው ለመጠቀም ብቻ ኤሌክትሪክ generate ለማድረግ እንጂ እነሱን ለመጉዳት አለመሆኑን ሲያውቁት ይሄ እስካሁን ድረስ የሚያደርጉት resistance፣ የሚያደርጉት መከላከል፣ ጥላቻው፣ መንፈሱ፣ ፕሮፓጋንዳ ሁሉ በጣም በጣም ወደ ታች በሆነ ሁኔታ ያከትመዋል። ይሄ toxic የሆነውንም አስተሳሰብ ይቀንሰዋል የሚል አስተያየት ነው የምሰጠው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እዚህ ግባ የሚባል ባይሆንም በሀገር ውስጥ መሰናክሎችም ጭምር እየተጋፈጠ ያለ ፕሮጀክት ነው። በተለይም ከቅርብ ጊዜያት ወዲህ ግድቡ ተሽጧል በሚል ከሀገር ይልቅ የፖለቲካ ጥቅምን ያስቀደሙ አካላት ሲያነሱት ለነበረው ሀሳብ የውሃ ሙሌቱ በተገቢ ጊዜ እንደተሰጠ ምላሽ ሆኗል።
በተሳሳተ ዓላማ ላይ ቆሙ ኢትዮጵያን ከአገርን ጥቅም ከፖለቲካ ጥቅም መለየት ያልቻሉ ሰዎችና ቡድኖች በአይኑ በብሌናቸው ሁሉንም እያደረጉ ፖለቲካውንም እየተከራከሩ በጭብጥ ውጤታማ እንደምንሆን ስለሚያሳይ ያመክናል። የእነሱን አስተሳሰብ ውሃ እንደማይቋጥር ያሳያል ነው የምለው። አንድ ሁለተኛ፣ አገር ከሁሉም በላይ ናት። መቃወም ሌላ ነው፣ ፖለቲካ አቋም ይዞ መከራከር ሌላ ነው። አገር ግን ከሁላችንም በላይ ናት። ግድቡ የሁላችንም ነው። ያለውን ቡድን ሆነ መንግስት ለመቃወም ሲባል ይሄን የመሰለ ትውልድ የሚያሸጋግር ትልቅ ስራ sabotage ማድረግ፣ መከላከል፣ እንዳይፈጸም ማድረግ የስህተት ስህተት የጥፋት ጥፋት ነው ብዬ ነው የምቆጥረው።
በፖለቲካ ሳይንስ 2 አስርተ ዓመታትን በማስተማር የዘለቁት ፕሮፌሰር ብሩክ ኃይሉ በሻው የዛሬ ድል ለቀጣይ ቀሪ ስራዎች ስንቅ የሚሆን ነውና የዲፕሎማሲ ስራውን ሁሉም በያለበት ሀገሩን ወክሎ እንዲያስቀጥልም ጥሪ አቅርበዋል።
እያንዳንዱ ዜጋ አገር ውስጥም ያለ፣ በተለይ ውጭ ያለው ዲያስፖራ ያለ የሀገሩ ዲፕሎማት ነው ብዬ ነው የምገምተው። የሀገሩ አምባሳደር ነው ብዬ ነው የምገምተው።
ይሄ ውጤት፣ ዛሬ ያገኘነው ውጤት በቀላሉ አልተገኘም። ሁላችንም የተቻለንን እየወረወርን፣ ጠጠርም ቢሆን እየወረወርን እንገኛለን እና ኢትዮጵያን ሳንረሳ፣ ያን የድሃ ሕዝብ ያስተማረንን ሳንረሳ፣ ለምንወዳት አገራችን እዚህ ያለው አሜሪካ ያለው ዲያስፖራ በቁጭት ነው የተነሳው።
ታላቁ ህዳሴ ግድብ ሙሌትን በጉጉት ሲጠበቁ የነበሩት እነዚያ የአባይ ወንዝ መነሻ ህዝቦች ዛሬ አንደኛውን ታሪካቸውን በደማቅ ጽፈውታል።